ይሰራል። መልካም ነገርን ጌታ ያወጣል። እሱን ተስፋ እያደረግን እንደ አማኝ እግዚአብሔርንም ቃል በዛ ዙሪያ አስተምራለሁ እና መዝሙር 8ን እስቲ እናነብና ከዛ ስለ መልእክቱም እንደገና ስለ ምድራችንም እንጸልይና እንቀመጣለን። ሃሌሉያ። መዝሙር 8 ሙሉን አነበዋለሁ። እንደዚህ ይላል። የምፈልገው ከ3 ጀምሮ ያለውን ክፍል ነው የምንመለከተው። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትህ ጠላትንና ቂመኛን ለማጥፋት የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሩ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማዩንም ወፎች፣ የባሕሩንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። ኢሳይያስ 43 ደግሞ ቁጥር 13 ላይ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ የሚከለክልስ ማን ነው ይላል። እሰራለሁ የሚከለክልስ ማን ነው ይላል። እንጸልያለን። አምላካችንና አባታችን የሆንክ የእስራኤል ቅዱስ የእስራኤል አምላክ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እንደሰማነው ሲነገር እንደተዘመረውም እግዚአብሔር ሆይ ምሕረትና ቸርነት በዝቶልን ጌታ ሆይ ለዚች ቀን እንኳን ስለደረስን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክና አባት በጌታ በኢየሱስ ስም እንደገና ስለ ምድራችን ስለ ሕዝባችን በተለያየ ስፍራ ጌታ ሆይ በብዙ ሐዘን ውስጥ ላሉ ቅዱሳን ህብረተሰባችን በአገር ቤትም በሌላም ስፍራ እግዚአብሔር አምላክና አባት በጌታ በኢየሱስ ስም መጽናናትን እንድትሰጥ፣ እግዚአብሔር አምላክና አባት የብዙዎችን ጭንቀት እንድትመለከት፣ ለዚህ ሕዝብ እረፍት እንዲሆን ሰላም እንዲሆን እግዚአብሔር አምላክና አባት ሆይ ጣልቃ እንድትገባ፣ ከክፉ ነገር ውስጥ መልካም ነገር የምታወጣ ነህና መልካም ነገር እግዚአብሔር ሆይ ለዚህ ምድር ለዚህ ህብረተሰብ ጌታ ሆይ እንዲሆን በጌታ በኢየሱስ ስም እንጸልያለን። አቤቱ አምላካችንና አባታችን ሆይ እኛንም ደግሞ እግዚአብሔር ሆይ በዚህ በዘመን መጨረሻ ያለ ልጆችህን ሐሳብህን እቅድህን ጌታ ሆይ ገብቶን ያንተን ስራ እንድንሰራ አብረን ካንተ ጋር እንድንጓዝ ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ትረዳን ዘንድ በዚህ ቦታ በዚህ ስፍራ የዘላለም ሐሳብ የዘላለም ፈቃድ ጌታ እግዚአብሔር እንዲፈጸም እንዲከናወን በክርስቶስ ኢየሱስ ስም ጸለይን። ቃልህን ባርክልን፣ ቃልህን ቆርሰ ስጠን። መንፈሳችን፣ ነፍሳችን፣ ውስጣችንን አንጽ፣ መግብ። እግዚአብሔር ሆይ ያንተን አሰራር መንገድ እንድናይ እግዚአብሔር ሆይ አንተ እርዳን። እኔንም ታናሽ ብላቴና ባሪያህን አስበኝ በጌታ በኢየሱስ ስም። እኔንም ቅዱሳንህንም ተናገር። ልባችን ይከፈት። ጌታ እግዚአብሔር ሆይ በኦንላይን ላሉትም ጸልያለሁ። ጌታ ተናገራቸው፣ ሕይወታቸውን አንተ ንካ። በክርስቶስ ኢየሱስ ስም አሜን አሜን። እንቀመጣለን። እግዚአብሔር ይመስገን። ቅድም ወንድሜ ሱም እንደተናገረ በዚህም በባነሩ ላይ እንዳለ በዚህ ዓመት የእግዚአብሔር የሥራ ጊዜ ነው የሚለውን ሐሳብ እንደ theme ቃል ይዘን በዚህ ዙሪያ እግዚአብሔርን ሐሳብ ለመስራት ለማከናወን ጥሩ ነው። አዎ እግዚአብሔር ይባረክ። ጀምረናል። ባለፈው ሳምንት ጀምሬ እያስተማርኩ ያለሁት ሐሳብ አለ። እግዚአብሔር ይመስገን። ዛሬ ደግሞ በዚህ በዋናው ርዕስ ስር እንደ sub title አድርጌ ታስበው ዘንድ ወይስ ትጎበኘው ዘንድ ሰው ምንድን ነው የሚለውንም ሐሳብ አያይዘን እንመለከታለን። የእግዚአብሔርን ቃል እንማራለን። እግዚአብሔር ስሙ የተባረከ ይሁን።
እንግዲህ በእግዚአብሔር ቃል እየተመለከትን ያለነው ሐሳብ በዋናነት ያው ያለንበትን ዘመን ወይም ያለንበትን ሁኔታ ስንመለከት የምንሰማቸው ነገሮች፣ ቅድም ወንድሜ እሱ እንደተናገረውም ሚዲያውንም የተለያየ ነገር ስንመለከት የምንሰማው የምናያቸው ነገሮች ሁሉ ደስ የሚያሰኙ ወይም ደግሞ ተስፋ የሚሰጡ ነገሮች አይደሉም። እንግዲህ ይህንን ነው ያው እያየን ያለነው ማለት ነው። እንደገናም ደግሞ ወገኖቼ ይሄ በእኛ ብቻ ሳይሆን በጣም globally ነው። በዓለም ዙሪያ turmoil የሌለበት ሀገር ወይም የተለያየ even አሁን የምዕራቡ ዓለም አንጻራዊ ሰላም ነው፣ እረፍት ነው የሚባሉ ሀገሮች እንኳን ሳይቀር፣ እንደነ አሜሪካ አይነት ሀገሮች ሳይቀር ብዙ turmoil ውስጥ እያለፉ እንመለከታለን። የዘመን መጨረሻ ስለሆነ፣ ይሄ የምጣር መጀመሪያም ስለሆነ ብዙ challenges በዓለም ላይ እየመጣ ነው ያለው። እኛም ደግሞ ከዚህ ወገኖቼ exempt አይደለንም። ውጭ ሀገርም ብንኖር በምድራችንም ይህንን ነገር እየተመለከትን ነው ያለነው። ግን በዚህ ውስጥ እግዚአብሔር ይሰራል እያልን ነው እንግዲህ እየተማርን ያለነው። እግዚአብሔር ስሙ ይባረክ። በእነዚህ አይነት ሁኔታ ውስጥ፣ በእነዚህ አይነት situation ውስጥ ግን እግዚአብሔር ይሰራል። Still እግዚአብሔር በዙፋኑ ላይ ነው። ያመነ አሜን ይበል። አይመስልም ግን እግዚአብሔር ወገኖቼ፣ ይሄን የምናገረው ወገኖቼ መጽሐፍ ቅዱስ ስለሚል ነው። ዕንባቆም እንዲህ አይነት chaotic የሆነ ዘመን ውስጥ የኖረ ነብይ ነው። በብዙ ጥያቄ የተያዘ ነብይ ነው። ለጥያቄውም መልስ ሳያገኝ የሄደ ነብይ ነው። ወገኖቼ ሁኔታዎች አልተቀየሩም። እግዚአብሔር መጽሐፉን ስታነቡ የቀየረው ዕንባቆምን ነው። የቀየረው ዕንባቆምን ነው። ሰው ሲቀየር ሁኔታዎችን መቀየር ስለሚችል ማለት ነው። ስለዚህ ዕንባቆም ወገኖቼ አንድ የተናገረው ነገር ምንድን ነው? በቃ እግዚአብሔር በተቀደሰ ዙፋኑ ላይ ነውና ምድር ሁሉ በፊቱ ምን ትበል አለ? ዝም ትበል፣ ጸጥ ትበል ብሎ ሲናገር ታያላችሁ። እግዚአብሔር በዙፋኑ ላይ ነው ያለው። እግዚአብሔር አምላክ ወገኖቼ እየሰራ ነው ያለው፣ ይሰራል። ይሄ አሁን ያለንበት ሁኔታ እግዚአብሔር የሚሰራበት ጊዜ ነው ብለናል። ባለፈው ሳምንት ይህንን ሐሳብ ጀምሬያለሁኝ። እግዚአብሔር ስሙ የተባረከ ይሁን። እስቲ ጮክ ብለን ይህ ለእግዚአብሔር የሥራ ጊዜ ነው በሉ። እስቲ አምናችሁ እንዳመነ በሉት፣ ግድ የለም። አዎ፣ እንደ ልብ መናገር አይቻልም። ለእግዚአብሔር የሥራ ጊዜ ነው። ይህንን ነገር በመደጋገም ከኔ ትሰማላችሁ በዚህ ዓመት። ለእግዚአብሔር የሥራ ልክ እንድንነሳ ያስፈልጋል። እግዚአብሔር ሲሰራ አንዱ ባንቺ ውስጥ ይሰራል። ብቻውን የሚሰራ አምላክ ነው። ነገር ግን ከሰው ጋር መስራት እግዚአብሔር ፈልጓል። ይሄ ነው ከማንባል ሰዎች ጋር እግዚአብሔር ይሰራል። እግዚአብሔር የተባረከ ይሁን። በእኔ ይሰራል፣ ባንተ ይሰራል፣ ባንቺ እግዚአብሔር ይሰራል። በቤተ ክርስቲያናችን በዚህ ዓመት እግዚአብሔር ይሰራል። ወገኖች አሁን እግዚአብሔር ይሰራል ስል ዛሬ እየሰራ አይደለም እያልኩም አይደለም። እግዚአብሔር ቅድም ወንድሜ እንደተናገረው እግዚአብሔር መስራት ያቆም ሁልጊዜ እግዚአብሔር ባይመስለንም እግዚአብሔር በስራ ላይ ነው ያለው። ነገር ግን አሁን እየተመለከትኩበት ያለሁት angle ከዛ ትንሽ ለየት የሚል ስለሆነ ነው። በኋላ ቀጥዬ እመጣበታለሁ። ወገኖቼ ለምድር ሲጨልም ለሰማይ እየነጋ ነው። አሜን። ለምድር ሲጨልም መጽሐፍ ቅዱስ ይሄንን ነው የሚናገረው። ይሄ የትንቢታዊ የሆነ የመጽሐፍ ቅዱስ የፓናሮማ የዘመን ፍጻሜ ዓለምን ስትመለከቱ ነገሮች እየተሻሉ አይደለም የሚመጡት፣ ነገሮች እየባሱ ነው የሚመጡት በዓለም ላይ። ነገር ግን በጌታ ለሆንን ግን መጠጊያ አለን። እግዚአብሔር የተባረከ ይሁን። እኔ lately ነው ይሄን ራሴም በዛ ዙሪያ ብዙ አስተምሬያለሁ። ግን አሁን it has to be corrected theologically። ዝም ብዬ ሳይ መጽሐፍ ቅዱስ ብዙ ጊዜ አሁን ስለ ዘመን ፍጻሜ ስናነሳ ብዙ ጊዜ በቤተ ክርስቲያን የሚነገር አስተምህርት አለ። ነገሮች እየተሻሉ ነው የሚሄዱት የሚል፣ ነገሮች ቤተ ክርስቲያን ነገሮችን እየገዛች እየተቆጣጠረች ነው የምትሄደው። ነገሮች ወገኖች መጽሐፍ ቅዱስ የሚናገረው በመጨረሻው ዘመን አስጨናቂ ዘመን እንደሚመጣ ነው የሚናገሩ። ወገኖቼ የሚሻሉት በክርስቶስ ውስጥ ላሉት ነው። መጠጊያ ላላቸው ነው። መሸሸጊያ ላላቸው ነው። ልክ እንደ life boat ማለት ነው። በባህር ላይ ስትሄዱ ባህሩ ይጮኻል፣ ማዕበሉ ይናወጣል። ግን መርከብ ውስጥ ካላችሁ ግን ትሻገራላችሁ። ኢየሱስ መርከባችን ነው። ኧረ አሜን እባካችሁ። ኢየሱስ ማምለጫችን ነው። ለዓለም ማምለጫ በዚህ በአስጨናቂ ዘመን ኢየሱስ ክርስቶስ ብቻ ነው። አዎ፣ ማምለጫው እሱ ነው። አለቱ እሱ ነው። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ የመጨረሻውን ዘመን አንድ characterize የሚያደርግበት ሐሳብ ይሄ የምጣር መጀመሪያ የሚለው ነገር አለ። አሁን እያየን ያለ ነው ይሄን የምጣር። ወገኖቼ እህቶች ይሄን ነገር ይገባቸዋል። የምጣር የህመም ጊዜ ነው። በጣም painful ጊዜ ነው። ነገር ግን ህመም ይሁን እንጂ የምጣር የሚናገረው ነገር አለ። ልጅ እየመጣ ነው ነው። እግዚአብሔር የተባረከ ይሁን። ሊወለድ ያለ ነገር አለ ነው። ምጥ በሌላ ቋንቋ ህመም ነው። በጣም painful የሆነ ህመም ነው። እኔ እንደዚህ አይነት ህመምም ይኖራል ብዬ አላስብም። በጣም painful ነው። ልጆቻችን ሲወለዱ ገብቼ እዚህ ሀገር ትገባላችሁ እና ሁለተኛ ልጅ አልወልድም ነው የምትሉት፣ የሚታየው ነገር ማለት ነው። ግን እግዚአብሔር ይመስገን ይረሳል። ጌታ ይባረክ፣ ያልፋል። ስለዚህ አሁንም ወገኖቼ የምናየው ነገር የምጣር ነው። አስጨናቂ ነገር አለ፣ ግን ሊወለድ ደግሞ ያለ ነገር አለ። እግዚአብሔር ይባረክ። በመንፈስ የማየውን የምነግራችሁ ሊወለድ ያለ revival አለ። እስቲ አሜን ለጌታ ክብር። ሊመጣ ያለ የእግዚአብሔር ጉብኝት አለ። ሊድኑ ያሉ ነፍሳት አሉ። መነሳት አለብን፣ መዘጋጀት አለብን፣ መሰባሰብ አለብን፣ reconnect ማድረግ አለብን። ለምን? እግዚአብሔር የሚሰራበት ጊዜ ስለሆነ ነው። ባለፈውም ጥቂት ተናግሬያለሁ ወገኖቼ። እግዚአብሔር አምላክ የሚሰራው ሰው በሚሰራበት ጊዜ አይደለም፣ በአስቸጋሪ ጊዜ ነው። ስለ ጊዜ ባለፈው ጥቂት ተናግሬያለሁ። መጽሐፍ ቅዱስ ጊዜን በዋናነት በሁለት ከፍሎ ነው የሚያየው። ጊዜ አንድ ወር ሁለት ወር እያለን የምንቆጥርበት የአቆጣጠር ጊዜ አለ። ሌላው ደግሞ windows ነው። በጊዜ መካከል እግዚአብሔር የሚሰራበት ጊዜ አለ። ጊዜ አለ። በጊዜ ውስጥ ደግሞ እግዚአብሔር የሚመጣበት ጊዜ አለ። Appear የሚያደርግበት ጊዜ አለ። ወገኖቼ እግዚአብሔር ሰማይንና ምድርን በፈጠረ ጊዜ በ6 ቀን ውስጥ ነው የሰራው። እግዚአብሔር ስላለ ጊዜ መቁጠር ባይጀመርም ጊዜ ነበረ ከፍጥረት በፊት። እግዚአብሔር ስለ መጀመሪያም የለውም ልክ እንደ እግዚአብሔር። ነገር ግን በነዛ 6 ቀን ውስጥ እግዚአብሔር የሰራበት ጊዜ ነበር። ከዛ በፊትስ ምድር ባዶ ነበረች። ከዛ በፊትስ ምድር በጥልቁ ላይ ጨለማ ሞልቶበት ነበር ይላል። ቅርጽ አልባ ነበረች ምድር ወገኖቼ፣ shape አልነበራትም። ነገር ግን እግዚአብሔር በነዛ 6 ቀናት፣ እነዛ 6 ቀናት እግዚአብሔር የሰራባት ጊዜ ነበር። ይሄ ደግሞ ሌላ የጊዜ አቆጣጠር ነው፣ season ነው፣ አጋጣሚ ነው። እግዚአብሔር አምላክ ያዘጋጀው፣ እግዚአብሔር የቀጠረው፣ እግዚአብሔር የሰራው ጊዜ አለ። እግዚአብሔር እንደዚህ ያደርግላችሁ። እግዚአብሔር የሚመጣበት ጊዜ አለ። እግዚአብሔር የሚጎበኝበት ጊዜ አለ። እግዚአብሔር ሳራን አሰባት ይላል። እግዚአብሔር ያስባችሁ። ምን ማለት ነው? አሰባት። ለረጅም ዘመን ትጠብቀው የነበረ ነገር ነበር፣ ግን አሰባት። በዛች አንድ ዓመት ውስጥ አሰባት። በሚቀጥለው ዓመት ብሎ ተናገረ። ብዙ ዓመታት አሳልፋለች። ብዙ ጊዜ ቆጥራለች። ብዙ ጊዜ ጠብቃለች። አሁን እግዚአብሔር የሚሰራበት ጊዜ በምንልበት ጊዜ ወገኖቼ እየተናገርኩ ያለሁት ይሄ ነው። Opportunity window ጊዜ አለ። ይሄ ጊዜ ግን በአብዛኛው አስቸጋሪ ጊዜ ነው። በአብዛኛው የምጥ ጊዜ ነው። የምጥ ጊዜ ነው። አስቸጋሪ ጊዜ ነው። እወጣለሁ የማትሉበት ጊዜ ነው። እንደዛ አይነት ውስጥ ያላችሁ ቅዱሳን ካላችሁ የእግዚአብሔር ማዳን ወደ እናንተ ቀርቧል። ኧረ አሜን። ይሄ logical አይደለም፣ ለአእምሯችን የሚገባ ነገር አይደለም። ግን የእግዚአብሔር መንገድ እንደዚህ ነው። እግዚአብሔር የሚሰራው ወገኖቼ ሰው ሲደክመው ነው። ደክሟችኋል? ከጌታ ጋር ናችሁ? ደክሟችኋል ወገኖቼ፣ እግዚአብሔር ጉልበት ይሆንላችኋል። ባለፈው እንደተመለከትነው ሐዋርያው ጳውሎስ ያለው ይሄ ነው። ስደክም ያን ጊዜ ኃይለኛ እሆናለሁኛል። ስደክም፣ ስበረታ አይደለም ወገኖች፣ የስጋ ብርታት እግዚአብሔርን ደስ አያሰኘውም። የስጋ ብርታት ይደክማል ወገኖቼ። የስጋ ብርታት በመከራ ጊዜ ከእናንተ ጋር አይቆምም። ልባችሁ ይቀልጣል። በፈተና ሰዓት አትቆሙም። ነገር ግን እግዚአብሔር አምላክ ግን ከእናንተ ጋር በመከራችሁ ሰዓት በሚሆንበት ጊዜ ትቆማላችሁ። ኧረ አሜን። ትቆማላችሁ። ትቆሚያለሽ እህቴ። አዎ ታልፋላችሁ። የአባቶቻችን ታሪክ የሚያሳየው ነገር ይህንን ነው። የነ አብርሃም፣ የነ ሙሴ፣ የነ ኖህ ሕይወታቸውን ታሪካቸውን ብትመለከቱ እግዚአብሔር የሰራውን በሕይወታቸው ውስጥ የሰራው በጣም በአስቸጋሪ ጊዜ ውስጥ ነው የጎበኛቸው፣ በጣም አስቸጋሪ ጊዜ ውስጥ ነው። ስለዚህ ይሄ መልእክት የተስፋ መልእክት ነው። እግዚአብሔር ይባረክ። አሁን የምናገረው መልእክት የመጽናናትም መልእክት ነው። ሕዝባችንን ምድራችንን በአይን ስናይ የሚወራውን ነገር ስንሰማ ልብ ያቀልጣል። እንደ መጨረሻው ትላላችሁ። ግን እንደ እግዚአብሔር ሰው እናገራለሁ፣ እግዚአብሔር ለዚህ ምድርም ወገኖቼ ይነሳል። አዎ እግዚአብሔር ከዚህ ነገር ውስጥም መልካም ነገር ያወጣል። ሙሴ ሲናገር ምን አለ? አምላካችን እግዚአብሔር መርገሙን ወደ በረከት ቀየረዋል። ልባርካችሁ፣ እግዚአብሔር መርገም የሆነን ነገር ወደ በረከት ይቀይርላችኋል። ሳምሶን ሲናገር ደግሞ ከሚባላ ነገር ውስጥ የሚበላ ነገር ወጣል። እንዴት? በምን ሂሳብ? በየትኛው calculation? አይሆንም፣ የሚሆን ነገር አይደለም። በሰማይ ሂሳብ፣ በሰማይ አደራረግ ግን ከሚባላ ነገር ውስጥ እስቲ በሉት የሚበላ ነገር ይወጣል፣ ይወጣል፣ ይወጣል። ወንድሜ I just want to encourage you። በቃ እርስ በርሳችሁ ተበረታቱ ይላል መጽሐፍ ቅዱስ። በእግዚአብሔር ቃል ማለት በባዶ ተስፋ አይደለም፣ በእግዚአብሔር ቃል ልንበረታታ ያስፈልጋል። እግዚአብሔር ወገኖቼ ዘፍጥረት 1ን ባለፈውም ጠቅሼዋለሁ። ስትመለከቱ እግዚአብሔር ምን አይነት ቦታ ነበር ያ ፍጥረትን ሲሰራ ስታዩት ምድር ባዶ ነበረች ይላል። ባዶ ነበረ ምድር፣ ምንም ነገር አልነበረም። እግዚአብሔር ሲሰራ በባዶ ነገር ነው የሚሰራው። በባዶ ነገር፣ ምንም በሌለበት ነገር ውስጥ በቃ እግዚአብሔር መሆኑን አንድ ነገር የምታውቁት በባዶ ነገር ከተሰራ ነው። ባዶ ነበረች፣ ቅርጽ አልነበረባትም፣ ሕይወት አልነበረባትም። ምድር shapeless ነበረች፣ wasteland ነበረች ይላል አንዳንድ ትርጉም ላይ። በቃ wasteland፣ አትጠቅምም፣ ለምንም ነገር የማትጠቅም ነበረች። ምድር በጨለማ የተዋጠች ነበረች፣ ጨለማ በጥልቁ ላይ ነበረ ይላል። እግዚአብሔር ይባረክ። እግዚአብሔር ግን ከሰማይ ተናገረ። ምን አለ? ብርሃን ይሆናል ይላል። ብርሃንም ሆነ ይላል። እግዚአብሔር ይባረክ። እግዚአብሔር ከሰማይ ተናገረ። ወገኖቼ ምድር ታብቅል አለ፣ ውሃ ታውጣ ብሎ ተናገረ። ወገኖች ይሄ የ creation የፍጥረት ታሪክ አስገራሚ ታሪክ ነው። አስገራሚ ታሪክ ነው። ይሄ universe ወገኖች፣ ይሄ ለማሰብ እንኳን በጣም አስቸጋሪ፣ ለማለም አስቸጋሪ የሆነን ነገር እግዚአብሔር ያመጣው ከምንም ነው ያመጣው። እግዚአብሔር ይባረክ። አምላካችን ትልቅ አምላክ ነው። ኧረ እግዚአብሔር ትልቅ አምላክ ነው።
ከምንም ነው እግዚአብሔር ያመጣው። እግዚአብሔር ሲሰራ ከባዶ ይሰራል። ከምንም እግዚአብሔር ይሰራል። ስለዚህ ተስፋ አለ፣ ተስፋ አለ። እግዚአብሔር ከባዶ ይሰራል። ጨለማ በሱ ዘንድ አይጨልምም ይላል መጽሐፍ ቅዱስ። ለምን? ብርሃን ስለሆነ ማለት ነው። የሰማይ አምላክ እግዚአብሔር የተባረከ ይሁን። ስለዚህ ምድርን ሞላት በሕያዋን፣ ምድርን ሞላት በእጽዋት፣ ምድርን ወገኖች አስዋባት፣ ምድርን አቆነጃት። ዛሬ ባለፈው ሳምንት እንደተናገርኩት ከምድር ውጭ ያለው universe it is a wasteland። ብዙ ብዙ ፕላኔቶች አሉ፣ ብዙ ጋላክሲዎች አሉ፣ ግን ለመኖር አይሆኑም። Wasteland ነው። ለምን አልተሰሩ? የተሰራችው ፕላኔት ብቻ ናት። የተሰራችው ደግሞ ለሰው ነው። ለሰው እንደሚመች ሆና ነው የተሰራችው። አቀማመጧ ራሱ በጣም አስደናቂ ነው። በጣም አስገራሚ የሆነ ለምን? እግዚአብሔር ከባዶ ስለሰራ። ሰውንም እግዚአብሔር ፈጠረው፣ በምድርም ላይ እግዚአብሔር ሰውን አስቀመጠው። ስለ ሰው በኋላ ወገኖቼ እናገራለሁ። መጽሐፍ ቅዱስ ሲናገር በመዝሙር ምዕራፍ 4 ላይ በጭንቀቴ ጊዜ አሰፋልኝ የሚል ቃል አለ። ይህን ቃል አንድ የእግዚአብሔር ሰውን ሲናገረው የሆነ መልእክት ሰማ ነበርና ውስጤ ዘሎ ገባ። በጭንቀቴ ጊዜ ምን አደረክልኝ? አሰፋልኝ። Thou hast enlarged me in times of my distress። እንዴት ሊሆን ይችላል? እስቲ እንበለው፣ በጭንቀቴ ጊዜ በሉ፣ ጮክ በሉና፣ በጭንቀቴ ጊዜ አሰፋልኝ። እንግሊዝኛው ለሚለው አሰፋኸኝ ነው የሚለው። አሰፋኸኝ በምን ጊዜ? በምን ጊዜ ነገሩኝ እባካችሁ፣ ጮክ በሉ ነገር። በምን ጊዜ? በጭንቀቴ ጊዜ፣ distress ውስጥ እያለሁ፣ በቃ ጭንቀት ውስጥ እያለሁ እንዴት ሊሆን ይችላል? ዳዊት ነው ይህንን የሚናገረው። በአስቸጋሪ ሰዓት ጭራሽ ታንሳለህ ስባል አሰፋኸኝ ይላል። አበዛኸኝ ብሎ ይናገራል። መጽሐፍ ቅዱሳችን ውስጥ ይሄንን ነገር ወገኖቼ በሰፊው እንመለከተዋለን። እግዚአብሔር በድካማችን ሰዓት ያበረታል። እግዚአብሔር የተባረከ ይሁን። በድካም ሰዓት እግዚአብሔር አምላክ ያበረታል። አብሮ የሚሄድ ቋንቋ አይደለም። እንዴት ድካምን ሰው በድካሙ ሰዓት ይበረታል? እንዴት ሰው በጭንቀቱ ሰዓት ይሰፋል? እንዴት ሰው ወገኖቼ አስቸጋሪ ነገር ውስጥ እያለፈ በውርደት ውስጥ በዝቅታ ውስጥ እያለፈ እንዴት ሰው ከፍ ይላል? እግዚአብሔር ሲሰራ እንደዛ ነው። እግዚአብሔር የተባረከ ይሁን። ምን አልኩኝ? እግዚአብሔር ሲሰራ እንደዛ ነው። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ ወገኖቼ፣ ሰው ደህይቶ ብዙዎችን ባለጸጋ ያደርጋል። ጳውሎስ እንደዛ ይላል። ድሆች ነን ይላል፣ ነገር ግን ብዙዎችን ባለጸጋ እናደርጋለን። ችግረኞች ነን፣ ነገር ግን ብዙዎችን ባለጸጋ እናደርጋለን። ከምን የተነሳ? ከእግዚአብሔር ከአምላክ የተነሳ። እግዚአብሔር የተባረከ ይሁን። እንበትናለን፣ ነገር ግን እንሰበስባለን ደግሞ ይላል መጽሐፍ ቅዱስ። በተነ ለምስኪኖችም ሰጠ ብሎ ይናገራል። የበተነው ግን ወገኖቼ ሲሰበስብ ደግሞ ትመለከታል። በምን? በእግዚአብሔር አደራር። እግዚአብሔር ሲሰራ እንደዚህ ነው። እግዚአብሔር አምላክ በጭንቀታችሁ ወገኖቼ ያስፋላችሁ።
ኧረ ጮክ በሉና አሜን በሉ ለጌታ ክብር። አዎ፣ አይመስልም። ነገር ግን እግዚአብሔር እንደዚህ ነው የሚሰራው እያልኳችሁ። ጳውሎስ ሲናገር በቆሮንቶስ መጽሐፍ ላይ ውስጣዊው ሰውነታችን ዕለት ዕለት ቢጠፋም ውስጣዊው ሰውነታችን ግን ይለመልማል ብሎ ይናገራል። ውጫዊው እየጠፋ ነው፣ ነገር ግን ውስጣዊው ሰውነት ይለመልማል። ውስጣዊው ሰውነታችን ግን ይለመልማል ይላል። ሁለተኛ ቆሮንቶስ 4:16 ላይ እንደዚህ የሚል ቃል አለ። ስለዚህ ምክንያት አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ብሎ ይናገራል። በጭንቅ ሰዓት ማለት ነው፣ በመከራ ሰዓት፣ በፈተና ሰዓት ወገኖቼ እግዚአብሔር አምላክ ውስጣችንን ያድሳል። እግዚአብሔር ያድሳችሁ። ኧረ እግዚአብሔር አምላክ ያድሳችሁ። ውስጣችንን ያድሳል። በምን ሰዓት? በፈተና ሰዓት። በምን ውስጥ እያለፍን? በመከራ ውስጥ እያለፍን፣ በችግር በ challenge ውስጥ እያለፍን እግዚአብሔር በዛ ውስጥ እሰራለሁ እያለ ነው እየተናገረ ያለው። በተመቻቸ ጊዜ አይደለም። ባለፈው ነግሬያችኋለሁ። ትልልቅ ጉብኝቶች የተካሄዱባቸውን ጊዜያቶች ስንመለከት ከትልልቅ ፈተናዎች፣ መከራዎች፣ ድርቀቶች በኋላ ነው። ከትልልቅ ድርቀቶች፣ ከትልልቅ የበረሃ ህይወቶች በኋላ የእግዚአብሔርን ጉብኝት ታያላችሁ። ጌታ ኢየሱስ የመጣበትን ዘመን ራሱ ስትመለከቱ እንደዛ አይነት ዘመን ነበረ። ቤተ መቅደሱ ወገኖቼ የንግድ ቤት የሆነበት ጊዜ ነበረ። በጣም የጨለማ ጊዜ ነበረ። ካህናት ወገኖቼ ከእግዚአብሔር ሐሳብ የወጡበት ጊዜ ነበር። ኢየሱስ ክርስቶስ የመጣበት ጊዜ፣ እስራኤል በቅኝ ግዛት የነበረችበት ጊዜ ነበረ። ወገኖቼ ሰዎች የሃይማኖት መልክ አላቸው፣ ኃይሉን የካዱበት ጊዜ ነበረ። በዛ ጊዜ ውስጥ ግን የዓለም ብርሃን የሆነው መድኃኔ ዓለም ኢየሱስ ክርስቶስ ወደ ዓለም መጣ። ኢሳይያስ ይህንን አይቶ ነው በጨለማ ይሄድ የነበረ ሕዝብ ታላቅ ብርሃንን አየ ብሎ ተናገረ። በጨለማ ይሄድ የነበረ ሕዝብ፣ በሞት ጥላ መካከል ይሄድ የነበረ ሕዝብ ታላቅ ብርሃንን አየ። እግዚአብሔር ይባረክ። ኢየሱስ ብርሃን ነው። አረ ኢየሱስ ብርሃን ነው። አዎ፣ ይሄ ብርሃን ወገኖቼ በጨለማ ላይ ያበራል። ጨለማው ሊይዘው ሊያሸንፈው አይችልም። እግዚአብሔር የተባረከ ይሁን። ኢየሱስ ያበራል። አዎ፣ በጨለማ ውስጥ ጌታ ኢየሱስ ክርስቶስ ያበራል፣ ያበራል። የሚይዘው ነገር የለም። ይህን ውስጣችን ሊገባ ያስፈልጋል ወገኖቼ። ይህንን conscious ልንሆን ያስፈልጋል። Conscious ልንሆን ያስፈልጋል። እንግዲህ አሁን እግዚአብሔር ይሰራል ስንል ምንድን ነው እግዚአብሔር የሚሰራው? እዚህ ላይ ነው የማተኩረው እና በቀጣይ ጊዜያትም እነዚህን ሀሳቦች አነሳለሁ ሰፋ አድርጌ። ስለ ቤተ ክርስቲያንም እግዚአብሔር ቤተ ክርስቲያን ውስጥ የሚሰራባቸውን ጎዳናው፣ ስለ church ቤተ ክርስቲያን ምንድናት የሚለውን ሀሳብ ሁሉ እግዚአብሔርን ቃል ላይ እናያለን። ዛሬ እግዚአብሔር አንዱ የሚሰራው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን እኔና እናንተ ነን። ነገር ግን አንድ መሰረታዊ ነገር ዛሬ ማንሳት ቅድም ካነበብኩለት ክፍል ጋር ማንሳት የምፈልገው ነገር እንግዲህ እግዚአብሔር የሚሰራበት ጊዜ አለው ካልን፣ እግዚአብሔር ሲሰራ በጣም አስቸጋሪ በሆነ ሰዓትና ጊዜ የሚሰራ አምላክ ነው ካልን ምንድን ነው እግዚአብሔር የሚሰራው? ምንድን ነው የሚሰራው? በማን ላይ ነው የሚሰራው እግዚአብሔር? ይሄ መጠየቅና በደንብ ማወቅ ያለብን ጥያቄ ነው ወገኖቼ። እግዚአብሔር ዛሬ የሚሰራው ሰውን ነው፣ ህንፃ አይደለም። ህንፃ ለሰው ነው የሚሰራው። ነገር ግን እግዚአብሔር የሚሰራው ሰውን ነው የሚሰራው። ሰውን፣ እኔን ነው የሚሰራው። አንተን ነው የሚሰራው እግዚአብሔር። አንቺን ነው እግዚአብሔር የሚሰራው። የተሰራ ሰው ከተማ ይሰራል፣ እንኳን ህንፃ አይደለም። ያልተሰራ ሰው ግን ወገኖቼ የተሰራ ከተማ ያፈርሳል። ይህን ነው እያየን ያለ ነው። እግዚአብሔር ይሰራል በምንልበት ጊዜ ወገኖቼ እግዚአብሔር የሚሰራው እኔን ነው፣ የሚሰራው አንተን ነው፣ የሚሰራው አንቺን ነው። እግዚአብሔር የተባረከ ይሁን። በቃሉ ማለት ነው። በቃሉ አሁን ዛሬ እግዚአብሔር ይሰራ ስንል በሰዎች ህይወት ውስጥ ነው። ሰዎችን ከማዳን አንጻር ነው እግዚአብሔር የሚሰራው። የእግዚአብሔር focus፣ የእግዚአብሔር target ወገኖቼ ሰው ነው። እንደ ሰው በ universe ውስጥ ወገኖቼ ከእግዚአብሔር ቀጥሎ የከበረ ፍጡር የለም። ብዙ ጊዜ ስለ ራሳችን ያለን አመለካከት አንዳንድ ጊዜ አናሳ ይሆናል። እግዚአብሔር እንደሚያየን አለማየታችን ነው ብዙ ጊዜ victim mentality ይዘን የምንሄደው፣ በቃ እያዘንን ስለ ራሳችን የምንሄደው። ወገኖቼ እናንተ፣ እኔ፣ የሰው ልጅ ወገኖቼ የዳነው ብቻ አይደለም፣ ሰው የተባለ ፍጡር በእግዚአብሔር ፊት በጣም የከበረ ፍጡር ነው። በጣም የከበረ ፍጡር ነው። ሰው ዋጋው ክቡር የሆነ ፍጡር ነው። ሰው በእግዚአብሔር አምሳል በእግዚአብሔር መልክ ወገኖቼ የተፈጠረ ፍጡር ነው። የሰው የሚባል ፍጡር ለእግዚአብሔር የተፈጠረ ፍጡር። በዚህ በ1640 በእንግሊዝ ሀገር ውስጥ ይሄ የ Westminster Confession የሚባል catechism አለ። አማን ይህንን በደንብ ያውቃልና በጣም የሚገርም ጥያቄዎች አሉት። ማለት መንፈሳዊ የሆኑ theological የሆኑ ዋና ዋና ጥያቄዎችን ይጠይቅና እዛ መጽሐፍ ላይ መልስ ደግሞ ይሰጣል። ስለ ብዙ ነገር ማለት ኦንላይን ይሄ material አለ፣ እንደው ብታገኙ ተጠቀሙ። በጣም በጣም sound የሆነ theological የሆኑ እውነቶች ታገኛላችሁ። እዛ ውስጥ አንዱ የሚጠየቀው ጥያቄ ምንድን ነው? የሰው ዓላማው ምንድን ነው? ሰው ለምንድን ነው የተፈጠረው ብሎ ይጠይቃል። What is the chief goal aim of man? ሰው ለምንድን ነው የተፈጠረው ብሎ ይጠይቅና መልሱ ምንድን ነው? ሰው የተፈጠረው ለእግዚአብሔር ክብርና እግዚአብሔርን በእግዚአብሔር እንዲደሰት ነው ይላል። አሜን። ለምንድን ነው የተፈጠረው? ለእግዚአብሔር ክብር ነው የተፈጠረው ሰው። Man is created for the glory of God. እንደገና በሱ ደስ እንዲሰኝ በማን? በእግዚአብሔር። ሰው የተፈጠረው ለዛ ነው። ለእግዚአብሔር አምላክ ክብር ነው ወገኖቼ። ሰው ከመውደቁ በፊት የተፈጠረው ለዚህ ነው። ይህ ሰው ዓላማው ይሄ ነው። ሰው ከወደቀ በኋላ ወገኖቼ ስለ መስፋት ነው እንደ ጎል አድርገን የያዝነው በዚህ ዓመት። አሁን መስፋት ብለን ስናወራ ወገኖቼ ከሰው ጋር የተያያዘ ነው። ሌሎቹ ነገሮች ይመጣሉ፣ አይዟችሁ፣ አይቀርም። አሜን። እኛ እንሰራና እስቲ ይቅር። አዎ አይቀርም፣ ይመጣል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እኛም ማተኮር ያለብን ሰው ላይ ነው። የሰዎች የመዳን ጉዳይ፣ የወንጌል ጉዳይ ለእግዚአብሔር ትልቁ አጀንዳ እሱ ነው። ወገኖቼ የሰውስ value ምን ያህል ነው? አሁን እዚህ ቤት ውስጥ ሰዎች አለን አይደል? ምን ያህል ነው ዋጋ የአንድ ሰው? የአንድ ሰው ዋጋው ምን ያህል ነው? ምን ያህል መተመን ይቻላል አንድ ሰው ላይ? እዚህ ሀገር አሁን ኢንሹራንስ አለ አይደል? ለሰው ህይወት የሚሰጡት ዋጋ አለ። ሰው ቢሞት አሁን ሰው የሚገባ ኢንሹራንስ ወይም የሆነ አደጋ ቢደርስባችሁ ሰዎች የሚሰጡት ዋጋ አለ፣ በብር ማለት ነው። መጽሐፍ ቅዱስ ግን ሲናገር የሰው ዋጋ፣ የአንድ ሰው ዋጋ በዓለም ላይ ካለ ሀብት ይበልጣል። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ምንም አይጠቅም። ዓለምን ሁሉ ሰው ቢያተርፍ ማለት ነው። ዓለም ሁሉ የእሱ ቢሆን ግን ሰው ነፍሱ ብትጠፋ ወገኖቼ ምን ጥቅም አለው? ምንም ጥቅም የለው። ምን እያለ ነው ጌታ? በዓለም ውስጥ ካለ ሀብት ሁሉ ይልቅ የሰው ነፍስ፣ የአንድ ሰው ነፍስ ይበልጣል ማለት ነው። እግዚአብሔር ይባረክ። የከበርን ፍጡሮች ነን።
ኧረ አሜን። አንዳንድ ጊዜ እንደዛ አይሰማንም፣ ግን መጽሐፍ ቅዱስ እንደዛ ነው የሚያወራው። ለእግዚአብሔር በጣም የከበርን ፍጥሮች ነን ወገኖቼ። የእግዚአብሔር ዓይን በሰው ላይ ነው። እግዚአብሔር ይሰራል ስንል ሰው ላይ ነው የሚሰራው። እግዚአብሔር ድንጋይ ላይ አይደለም ዛሬ የሚሰራው። አዲስ ኪዳን ነው። ህንፃ ላይ አይደለም እግዚአብሔር የሚሰራው። እግዚአብሔር ህንፃ ያስፈልገናል፣ በዚህ ዓመት እንሰራለን ብለን አቅደናል። ነገር ግን ወገኖች እሱ ለእኛ ነው። ህንፃው ኖሮ እኛ ካልተሰራን ምን ጥቅም አለው? ምን ጥቅም አለው? ዛሬ ወገኖቼ ሰዎች አገርን ስለመገንባት አገርን ስለማሳደግ ሰው ያወራል። ግን ያልተሰራ ሰው እንዴት ሀገር ይገነባል? ያልተሰራ ሰው እንዴት አገር ያሳድጋል? አገር ሲያፈርስ እያየን ነው። ሰው ላይ ነው። የሰው ሐሳብ ላይ፣ የሰው አእምሮ ላይ፣ የሰው ነፍስ ላይ፣ የሰው ወገኖቼ ሁለመና ላይ ማተኮር እግዚአብሔር የሚሰራው ይሄ ነው። ዛሬ እግዚአብሔር እየሰራ ያለው፣ መንፈስ ቅዱስ እየሰራ ያለው ይሄንን በቤተ ክርስቲያን ይሄ የጠፋው ሰው፣ በዓለም ውስጥ ያለ ሰው፣ ከእግዚአብሔር የራቀው ሰው ወደ እግዚአብሔር አምላክ እንዲመጣ፣ ወደ እግዚአብሔር እንዲቀርብ፣ እንዲታረቅ የመንፈስ ቅዱስ ስራ ዛሬ እሱ ነው። የኔና የእናንተ ቢዝነስ መሆን ያለበት ይሄ ነው ወገኖች። እግዚአብሔር በእውነት ላበረታታችሁ እፈልጋለሁ። በእያንዳንዳችሁ እግዚአብሔር መስራት ይችላል። Don't undermine yourself። እግዚአብሔር በአንቺ መስራት ይችላል፣ በአንተ መስራት ይችላል፣ በእኔ መስራት እግዚአብሔር ይችላል። እስቲ ያመነ አሜን ይበል፣ ጮክ ብሎ። ይችላል። እግዚአብሔር መስራት ይችላል። በብዙ ነገር እንታወካለን፣ ብዙ ነገርን እናስባለን ወገኖቼ። ነገር ግን የእግዚአብሔር ሐሳብ ወገኖቼ የሰው መዳን ነው። በቃ ይሄ ነው እግዚአብሔር አጀንዳ። በልቡ የሚቃጠለው ነገር የሰው የመዳኑ ጉዳይ ነው። የሰው የመታነጹ ጉዳይ ነው። ሰው ሰው መሆኑ ነው። በተለይ ሰው የክርስቶስ ኢየሱስ ቅርጽና ምልክት አምሳል በሱ ላይ መሳሉ ነው። ይሄ ነው የእግዚአብሔር ስራ። ሐዋርያት የሰሩት ይሄንን ነው ወገኖች። ክርስቶስን የሚመስል ሰው፣ ክርስቶስን የምትመስል ሴት። ኧረ አሜን፣ ኧረ አሜን። ለእግዚአብሔር ክብር። ክርስቶስን የሚመስል ወንድ ወገኖች፣ ክርስቶስን የሚመስል፣ ክርስቶስን እንድመስል እግዚአብሔር የሚሰራ በቃሉ አሁን የመማራችን የመሰበካችን አንዱ ዓላማው ይሄ ነው ወገኖች፣ ይሄ ነው። የእግዚአብሔር ማደሪያ እንድንሆን ወደፊት እንመጣበታለን። ለእግዚአብሔር ማደሪያ እንድንሆን፣ ለእግዚአብሔር መንፈስ የምንመች ሰዎች እንድንሆን እግዚአብሔር ይሰራናል። እንደ ሕያዋን ድንጋዮች ማለት ነው። እግዚአብሔር ይቀርጸናል። እግዚአብሔርን እንድናመልከው ቅድም እንደነገርኳችሁ የተፈጠርንበት ዋናው ዓላማ እሱን ማክበር ነው። ኧረ አሜን፣ ኧረ አሜን። ለእግዚአብሔር ክብር። እሱን ማክበር ነው። እሱን ግሎሪፋይ ማድረግ ነው ወገኖች። አንዱ የሚከብረው እሱ በእኛ ውስጥ ሲገለጥ ነው። እሱ በእኛ ውስጥ ሲወጣ ነው። አንድ ጊዜ ይሄ ኬንያ በስደት እያለው ትልቅ crusade ነበርና ሬንሃርድ ቦንኬ ሲናገር ነው። ከዚህ በፊት ተናግሬዋለሁ። ይህ ምሳሌ ወደ ልቤ መጣና ይህ ሰው ወደ ጌታ ሄዷል አሁን እና he's a fire evangelist፣ በጣም የነፍሳት ነገር በውስጡ ያው maybe ይሄን ኬንያ የነበራችሁ ተካፍላችሁ ይሆናል ኮንፈረንስ ላይ በጣም በብዙ መቶ ሺህ የሚቆጠር ህዝብ ነው እዛ ስብሰባ ላይ ይመጣውና በቃ እዛ የእግዚአብሔርን ቃል ልንሰማ ከኔ ከጓደኛ ፓስተር ማሞ አሜሪካ ላይ ሄድን። እዛ ማለት ነው downtown ላይ ሜዳ ላይ ነው የተደረገው እና እዛ ሲናገር ነው የሰማሁት። እና አንድ ጊዜ ጀርመን ውስጥ የሆነ ሱቅ ልገዛ ገባዋል። ስገባ የሚያሻሽጠው ሰው አጠገቤ ሆኖ በቃ ፈራ፣ ደነገጣል። ምን ነካው፣ ምን አደረግኩት እያልኩኝ ስል ምን ነካ ስለው በአይን ውስጥ ኢየሱስን አያለሁ አለኛል። በጣም የሚገርም experience ነው። በአይን ውስጥ I see Jesus አለኛል። እዚህ ሰው ውስጥ እንግዲህ የተሰራ ስራ አለ ማለት ነው። እግዚአብሔር እንደዛ ያደርጋችሁ። ኧረ አሜን በሉ ባካችሁ። አዎ አዎ፣ አንቺ ውስጥ አንተ ውስጥ ኢየሱስን አየዋለሁ። ምን አይነት ምስክርነት ነው! ኢየሱስን አየዋለሁ። መጽሐፍ ቅዱስ ሲናገር ደቀ መዛሙርት በአንጾኪያ ለመጀመሪያ ጊዜ ክርስቲያኖች ተባሉ ይላል። ክርስቲያን የክርስቶስ ተከታይ፣ ክርስቶስን የሚመስል በሉን ብለው አይደለም፣ አዩአቸው፣ አዩአቸው፣ አዩአቸው። እነዚህ ክርስቶስን ይመስላሉ። የአንጾኪያ ቤተ ክርስቲያን፣ Ethiopian Evangelical Church እንደዚህ አይነት ስም እግዚአብሔር ይስጠን። ክርስቲያኖች ክርስቶስን ይመስላሉ። አዎ፣ ክርስቶስን ይመስላሉ። እንዴት አይነት ምስክርነት ነው! አሁን ይሄ ነው መሰራት ማለት፣ ይሄ ነው ወገኖች። ክርስቶስን ይመስላሉ እነዚህ ሰዎች። በምትሰሩበት መስሪያ ቤት፣ በምትማሩበት ትምህርት ቤት፣ ንግድ ካላችሁ በምትነግዱበት ቦታ ክርስቶስን ይመስላል። እንደ ፓስተር ስለ ቅዱሳን ጥሩ ምስክርነት ስሰማ እግዚአብሔርን አከብራለሁ። መጥፎ ምስክርነት ደግሞ ስትሰሙ ልባችሁ ይሰበራል። ሰዎች አንዳንዴ ይደውላሉ። የዚህ church አባል መሆናቸውን ሰዎች ሲያውቁ እንዴት ክርስቲያን ሆኑ ይላሉ። ክርስቲያን ሆና እንዴት እንደዚህ ያደርጋል? እንዴት እንደዚህ፣ ይሄ ልብ ያሸማቅቃል። ግን ክርስቶስን ደግሞ እሱ እንደዚህ ነው፣ አያጭበረብርም። ኧረ አሜን። ለምን? ክርስቶስን ይመስላል። እሷ አትዋሽም፣ አይዋሽም። ለምን? ክርስቶስን ይመስላል። ተሰርቷል። በቃ እሱ ዘረኛ አይደለም፣ እሱ ጠባብ አይደለም። ለምን? ተሰርቷል። ኧረ አሜን፣ ኧረ አሜን። አዎ በቃ ጥላቻ ባለበት ቦታ እሱ አስታራቂ ነው። እሷ የሰላም ሰው ናት፣ እሱ የሰላም ሰው ነው። እንዴት አይነት ደስ የሚል ምስክርነት ነው! የሰላም ሰው፣ የሰላም ሴት ናት። እሱ ካለ ሰላም ነው። ሰላም፣ ሰላም። ባለፈው ነግሬያቸዋለሁ እና የሚያስቅም ነው እና ሩቅ ሀገር ነው። I think ከወንድሜ እሱ ጋር ይመስለኛል ሄደን ሰስካችዋን I think ለሆነ ሀዘን እና በጣም late ስለገባን ከህዝብ ጋር ተደባልቀን መሬት ላይ ነው ያለነው እና ተኝተናል። እና አንዱ ተነስቶ በሌሊት ዛሬ እንዴት ነው በሰላም ተኛን ይላል። አረ እዚህ ጋር የተኙ እንትኖች አሉ አለ፣ ቄሶች፣ ፓስተር። እንግዲህ ለቀልድ ይበለው ለእውነት ይበለው አላቅምና እንግዲህ የእኛ እዛ መሃላቸው ገብቶ መተኛት ካስተኛቸው ክብር ለእግዚአብሔር ይሁን። ሰላም ሰላም እንቅልፍ ካስተኛቸው ወገኖች፣ ይሄ ደግሞ እውነት ነው። አሁን ዮሴፍን ተመልከቱት። ወደ ጶጢፋራ ቤት ገባ። የገባው ጭስ ብሎ ለእንትን ነው የገባው። የቤት ሰራተኛ ልሆን ነው የገባው። ባሪያ ተሽጦ ነው የመጣው። ነገር ግን የጶጢፋራ ቤት መጽሐፍ ቅዱስ ሲናገር prosper አደረገ። ከማን የተነሳ? አረ ንገሩኝ፣ ከማን የተነሳ? ግድ የላችሁም። ከማን የተነሳ? ከዮሴፍ የተነሳ ቤቱ በለጸገ ይላል። አልከሰረም። ምን አይነት ምስክርነት ነው! የተሰራ ሰው እንደዚህ ነው። በለጸገ ቤቱ። ለምን? የእግዚአብሔር ሰው ገብቷል እዛ። ይሄ ነው የእግዚአብሔር አጀንዳ፣ ይሄ ነው የእግዚአብሔር ምጥ፣ ይሄ ነው የአገልጋዮች ምጥ፣ ይሄ ነው። ቤተ ክርስቲያን ክርስቶስ እንድትመስል ይሄ ራሱ ወንጌል ነው። ኧረ አሜን። አዎ ወንጌል ነው። ሰዎች ያዩዋችኋል፣ ሰዎች ይመለከቷችኋል። ሰዎች እኔን ያያሉ፣ ሰዎች እኔን ይመለከታሉ፣ ሰዎች ቃሌን ይሰማሉ። ወገኖች ልናመልጥ አንችልም። ለዚህ ነው እግዚአብሔር አጀንዳው እኔና እናንተ ነን ምላችሁ። ለዚህ ነው የእግዚአብሔር ስራ። እግዚአብሔር ይሰራል። ለእግዚአብሔር የስራ ጊዜ ነው ስንል ሰው ላይ ነው የሚሰራው እግዚአብሔር። ሰውን ማዳን ወገኖች፣ ሰውን በጨለማ ውስጥ ያሉ፣ በኃጢአት እስራት ውስጥ ያሉ፣ በአጋንንት የሚጨነቁ ሰዎች ቁጥራቸው በጣም ብዙ፣ የማይተኙ ሰዎች ወገኖች፣ በፍርሃት የተያዙ ሰዎች በጣም ብዙ ናቸው። ጌታ ሊያድናቸው የሚፈልግ በዚህ ከተማ ብዙ ጌታ የሚያድናቸው ሰዎች አሉ።
ወገኖች፣ ምን ያህል እንደሚገባችሁ አላውቅም፣ ግን I just want to እንድትነሳ፣ ሁላችን መነሳት፣ we have to connect፣ መሰባሰብ፣ መያያዝ፣ መገጣጠም አለብን ለጋራ ዓላማ። ምን ለማለት? ከእግዚአብሔር ጋራ ለመስራት፣ ከጌታ ጋር ለመስራት። እሱ ነው የሚሰራው። የሚሰራው እግዚአብሔር ነው። ወገኖች፣ እኔ እግዚአብሔርን ስራ ለመስራት I don't pretend፣ አልችልም፣ አልችልም። እኔ እግዚአብሔርን ስራ መስራት ብቃትም የለኝም፣ ችሎታም የለኝም፣ ጸጋም የለኝም፣ አቅምም የለኝም፣ ጉልበትም የለኝም፣ ጥበብም የለኝም። ወገኖቼ፣ ግን ጥበብ ያለው አንድ አለ። እስቲ አሜን በሉ። ችሎታ ያለው ግን አንድ አለ በእኔ ውስጥ ሊሰራ የሚችል። አቅም ያለው አለ በእኔ ውስጥ መስራት የሚችል። እግዚአብሔር የተባረከ። አለ፣ አንድ አለ፣ እግዚአብሔር አለ። እግዚአብሔር ከኛ limit በላይ አልፎ ሊሰራ የሚችል አምላክ አለ። እኛ የምንናገረው ቃል በእኛ ውስጥ አልፎ ማዳን የሚችል አምላክ በሰማይ አለ፣ በመካከላችን አለ፣ በውስጣችን አለ። የእግዚአብሔር መንፈስ ማለት ነው። ስለዚህ ወገኖቼ፣ ሁላችን focus ኣችን ሰው ላይ ቦታ መስጠት አለብን። አትጠብቁ ከከሌ፣ ከፓስተር ይሄ የአዲስ ኪዳን አገልግሎት የአካል አገልግሎት ነው። የአካል አገልግሎት ነው። እኔ እግዚአብሔርን ቃል ነው ማስተማር ማድረግ የሚገባኝ፣ እኔ ፋንታ አረጋለሁ፣ ግን ሁሉም ማድረግ አልችልም ወገኖቼ። ግን የእግዚአብሔርን ቃል ማስተማር፣ ማስታጠቅ፣ ማሰልጠን፣ ማሰማራት የአገልጋዮች ስራ ነው። መሰማራት መስራት ደግሞ የህዝቡ የሁላችንም ስራ ነው። ይሄ አመለካከት መቀየር አለበት። ይሄ shift ያስፈልጋል። የአዲስ ኪዳን ካህናቶች ነን። ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ነው ጌታ ያደረገው። ይህንን ነው ሐዋርያት ያደረጉት ወገኖች። በአዲስ ኪዳን ውስጥ የተተከሉትን አንዳንድ ታላላቅ ቤተ ክርስቲያኖች የተከሉት ሐዋርያት አይደሉም። ታውቃላችሁ ይህን? አሁን የአንጾኪያን ቤተ ክርስቲያን የተከሉት ሐዋርያት አይደሉም። ጳውሎስ አይደለም፣ ጴጥሮስ አይደለም። ወገኖች፣ በእምነታቸው የተሰደዱ ቅዱሳን ናቸው። ደቀ መዛሙርት ናቸው። ስም የሌላቸው አማኞች ናቸው። እግዚአብሔር እነሱን ተጠቅሞ one of the greatest church in the New Testament፣ ብዙ ጠጋ ብለን ስለማናጠና ነው እንጂ እንደ አንጾኪያ ቤተ ክርስቲያን ያለ ቤተ ክርስቲያን የለም። ይሄ አምስቱ ቢሮ የሚሰራባት ቤተ ክርስቲያን፣ ትንቢታዊ ድምፅ ያለባት ቤተ ክርስቲያን፣ ድሆች የምትረዳ ቤተ ክርስቲያን፣ ሰው የማይቀበላቸውን አገልጋዮች የምትቀበል ቤተ ክርስቲያን። ቆይቷል። ስለ አንጾኪያ ቤተ ክርስቲያን አስተምሬ በጣም it's amazing church። ጳውሎስን ሌሎች አልቀበልም ብለው የተቀበለችው አንጾኪያ ናት። የኢየሩሳሌም ቤተ ክርስቲያን ጳውሎስን መቀበል ፈርታ የተቀበለችው የአንጾኪያ ቤተ ክርስቲያን ናት። በአንጾኪያ ቤተ ክርስቲያን አመራር ውስጥ መምህራን ነበሩ፣ ነቢያት ነበሩ፣ ሐዋርያት ነበሩ፣ የቤተ መንግስት ሰዎች ነበሩ፣ አይሁዶች ነበሩ፣ አፍሪካዊ ሰው እንኳን ነበረ። ኒጌር የሚባለው ሰው አፍሪካዊ ነው። የቤተ ክርስቲያን ታሪክ ስታጠኑ he was in the leadership። የቤተ መንግስት ትልልቅ ባለሟሎች ነበሩ ወገኖች፣ ድሆች ነበሩ። እንደዚህ አይነት church የተመሰረተችው በሐዋርያት አይደለም። በራእይ መጽሐፍ ላይ የምናያቸው እነዚህ ሰባቱ አብያተ ክርስቲያናት ከተወሰኑት በስተቀር፣ probably ከሁለቱ በስተቀር ወገኖች፣ ሌሎቹ የተመሰረቱት በሐዋርያት አይደለም። ወንጌል ሰምተው፣ ከኤፌሶን ጳውሎስ የሚሰብከውን ቃል ሰምተው እንደነ ቆላሲያስ፣ እንደነ ሎዶቅያ፣ እንደነ ሰርምኔስ ያሉ አብያተ ክርስቲያናት በቅዱሳን ወንጌል ሰምተው በሄዱ እህቶችና ወንድሞች የተጀመሩ አብያተ ክርስቲያናት ናቸው። ክብር ለእግዚአብሔር ይሁን። ምን እያልኩ ነው? ባንተም ይችላል። አዎ፣ ባንቺም እግዚአብሔር መስራት ይችላል። አሁን አንዱ ያለብን crisis እግዚአብሔር ከተወሰኑ ሰዎች ውጪ የሚሰራ አይመስለንም። ስለዚህ የሆነ ነገር ስንፈልግ የሆነ ሰው ነው ትዝ የሚለን። የሆነ ነገር ሲፈልግ ፓስተሩ ነው ትዝ የሚለን።
የሆነ ነገር ስንፈልግ ነቢዩ ነው ትዝ ወይ ነቢያቶቹ ነው ትዝ የሚለን፣ ወንጌላዊ ነው። እሱ አዲስ ኪዳናዊ አስተምህሮ አይደለም። ይሄ መቀየር አለበት። ይሄ መቀየር አለበት ወገኖች። እግዚአብሔር ሲሰራ የሚሰራው በሕዝብ ውስጥ ነው የሚሰራው። መሪዎች ኃላፊነት አላቸው። ሽማግሌዎች ኃላፊነት አለ፣ ትልቅ ኃላፊነት አለባቸው። ነገር ግን እግዚአብሔር አምላክ የሚሰራው ግን በሕዝብ ውስጥ ነው። እግዚአብሔር የተባረከ ይሁን። ጳውሎስ ሲናገር ይላል፣ እናንተ የእግዚአብሔር እርሻ ናችሁ ይላል። እናንተ ወገኖቼ የእግዚአብሔር ሕንፃ ናችሁ ይላል። እኛ ደግሞ ከእግዚአብሔር ጋር አብረን የምንሰራ ነን ብሎ ይናገራል። አንድ ክፍል ቶሎ ብዬ አይና እጨርሳለሁ፣ ሰዓቴ ስለሄደ ማለት ነው። የሚቀጥለው ሳምንትም እንቀጥላለን። ይሄ ሰው ታስበው ዘንድ ሰው ምንድን ነው አለ መዝሙረኛው። ትጎበኘው ዘንድ ሰው ምንድን ነው ብሎ ጠየቀ። ይሄን የጠየቀበትን context ስትመለከቱ ሰማያትን የጣቶችህን ስራ ስመለከት ብሎ ይናገራል። ጨረቃን ከዋክብትን ስመለከት በሱ የተደነቅኩኝ ሳለ አጠገቤ ያለውን ሰው ሲያይ ሰው ታስበው ዘንድ ሰው ምንድን ነው? አሁን ይጎበኝ ዘንድ ሰው ምንድን ነው ብሎ ጠየቀ። ሰው ለምንድን ነው እንደዚህ የከበረው? ክፍሉን really ጊዜ የለኝም፣ በደንብ ሄዳችሁ ተመልከቱት። እግዚአብሔር ለሰው የሰጠውን ነገር ይናገራል። ሁሉን እንዳስገዛለት፣ እግዚአብሔር ሰውን በምድር ላይ እንደሾመው፣ በሰማይ በሚበረው፣ በምድር ላይ ባለው፣ በውሃ ውስጥ ባለው ነገር ሁሉ ላይ ሰውን ሁሉን አስገዛለት። በተለይ ከውድቀት በፊት። ከዛ ከመላእክት በጥቂት አሳነስከው የሚል ቃል አለ። ይሄ ክፍል በአዲስ ኪዳን ውስጥም ተጽፏል። በዕብራውያን ምዕራፍ 2 7 ከ3 እስከ 7 ሄዳችሁ ስትመለከቱ ከ7 እስከ 9 እንደዚህ ባለው ክፍል ላይ ይሄ ከመላእክት በጥቂት አሳነስከው የሚለው ቃል ስለ ክርስቶስ ኢየሱስ የተነገረ ትንቢት እንደሆነ ዕብራውያን ጸሐፊ ይናገራል። ክፍሉ የሚያወራው ወገኖቼ ስለ መላእክት አይደለም። ሰውን ወገኖቼ ሰው ከመላእክትም የበለጠ ፍጡር ነው። It is hard to imagine፣ ግን መጽሐፍ ቅዱሳዊ እውነት ነው። መላእክት በወደቁ ጊዜ ወገኖቼ አዳኝ አልተላከላቸውም። ሰው በወደቀ ጊዜ ግን አዳኝ ተልኮለታል። ስሙ የተባረከ ይሁን። እኔ የዕብራውያንን 2 ሳይ ክፍል ብዙ ጊዜ የሚመስለኝ ከመላእክት ጥቂት አሳነስከው ስለሚል እንግዲህ ሰው በመሆናችን ከመላእክት ማለት እነዚህ በእግዚአብሔር ዘንድ ካሉ መላእክት ይመስለኝ ነበር። ግን ዕብራውያን ላይ ስታዩ ይሄ ክፍል ትንቢት ነው፣ prophecy ነው። የሚያወራው ስለ ኢየሱስ ክርስቶስ ነው። ሰው ሆኖ ስለመጣው ስለ ሁለተኛው አዳም፣ ስለ ሁለተኛው ሰው ነው ክፍሉ የሚያወራው። It's really amazing. Context ኡ የሚያወራው ክርስቶስ ከመላእክት እንደሚበልጥ ነው የሚናገረው። እንግዲህ ይሄ ከሆነ ትርጉም ወገኖች ሰው ከእግዚአብሔር ያነሰ ፍጡር ነው እንጂ ከመላእክት የከበረ ፍጡር ነው። ማን? ሰው። ሰው። Meditate on this. ሰው። መላእክት በጣም የከበሩ ፍጡሮች ናቸው። መላእክት የእግዚአብሔር አገልጋዮች ናቸው። መላእክት ግን ከእግዚአብሔር ጋር ህብረት ሲያደርጉ አታዩ። መላእክት ሲታዘዙ ታያላችሁ። መላእክት እግዚአብሔር ሲያገለግሉ ታያላችሁ። መላእክት ከእግዚአብሔር ጋር ግን intimate የሆነ fellowship ሲያደርጉ ግን አልተጻፈም። አንዱ የመላእክት ስራና አገልግሎት የዳኑትን እኔና እናንተን ለማገልገል እንደሆነ ዕብራውያን 1 መጨረሻ ላይ ሄዳችሁ ትመለከታላችሁ። ወገኖቼ ለእግዚአብሔር ሰው የከበረ ፍጡር ከሆነ ለእኔና ለእናንተም ሰው የከበረ ፍጡር መሆን አለበት። ወገኖቼ፣ ለእግዚአብሔር ሰው የእሱ አጀንዳ የእሱ ፕሮጀክት ከሆነ ወገኖቼ ለእኔና ለእናንተም ሰው የሚባለው ፍጡር፣ ጧት ጧት እግዚአብሔርን ስለ መፍራት በተከታታይ አስተምራለሁና እግዚአብሔርን የሚፈሩ ሰዎች አንዱ ያላቸው characteristics ያየሁት ነገር ሰው አይፈሩም። እግዚአብሔርን ይፈራሉ፣ ሰው አይፈሩም፣ ግን ሰው ያከብራሉ። በጣም የሚገርም ነገር ነው። እግዚአብሔርን ይፈራሉ፣ ሰው አይፈሩም፣ ሰው ግን ያከብራሉ። ሰው ለመከበር ምንድን ነው የሚያስፈልገው? ሰው መሆን ብቻ ነው። የተማረ መሆን የለበትም። ሀብታም መሆን የለበትም። Even አማኝም መሆን የለበትም። ለምን? ለኃጢአተኛው ነዋ ጌታ የመጣው። ኧረ አሜን። ለወደቀው ነዋ ጌታ የመጣው። እኛ አሕዛብ ለምንላቸው ለነሱ ነዋ ጌታ የመጣው። የከበሩ ናቸው። ሰው በጣም የከበረ ፍጡር ነው። በዓይናችሁ ፊት ቦታ የማትሰጧቸውን ሰዎች ተጠንቀቁ። አንዳንዴ ሰውነንና በተለያየ መመዘኛ ቦታ የምንሰጣቸው ሰዎች አሉ፣ ቦታ የማንሰጣቸው ሰዎች አሉ። በሰውኛ በጣም ጥንቃቄ ያስፈልጋል ወገኖቼ። ሰው በእግዚአብሔር ፊት ምንም ቢሆን የከበረ ፍጡር ነው። እግዚአብሔር ይባረክ። እግዚአብሔር ፕሮጀክት ነው ሰው። እግዚአብሔር ስራ ሰውን ማዳን ነው። ወገኖቼ እግዚአብሔር ጌታ የመጣው ለሰው ነው፣ ለሰው ነው፣ ለሰው ነው የመጣው። ለዚህ universe አልመጣም፣ ለእንስሳት አልመጣም። ወገኖቼ ለሰው ነው የመጣው። ስለዚህ የኛ አሁን ወገኖቼ ሰው ላይ ያተኮረ አገልግሎት ያስፈልግ። እያንዳንዳችን እያንዳንዳችን አስቡ በዚህ አቅጣጫ በእኔ ውስጥ ጌታ ሆይ ምንድን ነው የምትሰራው በሉ። በዚህ ዓመት እግዚአብሔር ይሰራል። Believe me፣ እግዚአብሔር ይሰራል። ምናልባት በአንዳንዶቻችሁ ውስጥ አንዳንዶቹን ሊያጽናና ይችላል። አንዳንዶቹን ሊመግብ ይችላል። አንዳንዶቹን ሊያበረታታ ይችላል። አንዳንዶቹን ወደ መንግስቱ ሊያመጣ ይችላል። አንዳንዶቹን ወገኖች ከወደቁበት ልታነሷቸው ትችላላችሁ። እስቲ አንድ ሰው፣ አንድ ሰው፣ አንድ ሰው በዚህ ዓመት አንድ ሰው ላይ እስቲ target፣ አንድ ሰው አጀንዳችሁ፣ ፕሮጀክታችሁ እስቲ ይሁን ይሁን። እስቲ ሰው ከሰው አትጠብቁ ወገኖች፣ ለሰው እስቲ ተዘርጉ። እግዚአብሔር ለእናንተ የሚዘረጋ ያመጣል። ኧረ አሜን። ይሄን ያደርግ። ይሄ ነው እግዚአብሔር የስራ ጊዜ ነው ስንል ወገኖቼ ሰው ይሄን እንመለከት። እኛ እንሆን የሚሰራው እግዚአብሔር የእሱ ማደሪያ እንድንሆን፣ የእሱ ቤት እንድንሆን በቃሉ ትልቁ መስሪያው፣ መዶሻው፣ መጥረቢያው፣ መቀጥቀጫው፣ ማረሻው ምንድን ነው? የእግዚአብሔር ቃል። እግዚአብሔር ቃል። እንነሳና እንጸልያለን። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እስቲ እጆቻችንን በጌታ ፊት እናንሳና ጥቂት 1 ደቂቃ 2 ደቂቃ ጸልየን እንጨርሳለን። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እስቲ አመስግኑት ወገኖች፣ ጌታ በፊቱ የከበርን አድርጎ ስለፈጠረን ስለ አዳነን እግዚአብሔር ይባረክ። እግዚአብሔር የአይኑ ብሌን ስለሆነን እነሱን የሚነካ የአይኔን ብሌን የሚነካ ነው ብሎ መጽሐፍ ቅዱስ ይናገራል። ሰውን ማለት ነው፣ ሕዝቡን ማለት ነው። እንጸልያለን። ሃሌሉያ! አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ከፍ ከፍ እናደርግሃለን። ስለነበረን ጊዜ ተመስገን። እግዚአብሔር አምላክና አባት ጌታ ሆይ በዘላለም እቅድህ በዘላለም አጀንዳ እግዚአብሔር አምላክና አባት በዛ ውስጥ ስላለን እናመሰግናለን። ጌታ ሆይ የሰው መዳን የሰው መታነጽ እግዚአብሔር ሆይ ያንተ የልብ ትርታ ነውና ዛሬም ውስጣችን ይሄ እውነት እንዲገባ እግዚአብሔር ሆይ ካንተ ጋር አብረን እንድንሰራ ጌታ ሆይ እንድታነሳሳን እንድትቀሰቅሰን እዚህ ያለነውንም በኦንላይንም ጌታ ሆይ የሚሰሙትን እግዚአብሔር አምላክና አባት ሆይ እንድታነሳሳን እንድትቀሰቅሰን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንድናከብርህ ከፍ እንድናደርግህ እግዚአብሔር አምላክና አባት ጸጋ እንድትሰጠን የተፈጠርነው አንተን ለማክበር ነው። የተፈጠርነው በአንተ ደስ ለመሰኘት ነው። ዓይናችን ወደ አንተ እንዲመጣ እንዲመለስ በኢየሱስ ክርስቶስ ስም ጌታ ሆይ እንጸልያለን። ጌታ ሆይ፣ ይሄ እንዳይሆን እንቅፋት የሆነ ማንኛውም አይነት ግርዶሽ እንዲነሳ እኔ በኢየሱስ ስም እጸልያለሁ። አቤቱ እግዚአብሔር ሆይ፣ የረቀቀ የጠላት አጋንንት የጨለማ ሥራ ሁሉ ዛሬ የተመታ፣ የተቀደደ፣ የተሰበረ እንዲሆን በክርስቶስ ኢየሱስ ስም እጸልያለሁ። ያስጨናቂው ዘንግ እንዲሰበር በክርስቶስ ኢየሱስ ስም እጸልያለሁ። እሰራለሁ የሚከለክለኝስ ማን ነው ብለህ እንደተናገርክ ዛሬ በእኔ፣ በእህቶቼ፣ በወንድሞቼ እንድትሰራ በጌታ በኢየሱስ ስም እንጸልያለን። በቤተ ክርስቲያን እንድትሰራ እንደ ቃልህ፣ በሀገራችን፣ በከተማችን፣ በካናዳ እግዚአብሔር ሆይ፣ በምድር ሁሉ ላይ እግዚአብሔር ሆይ፣ እነሆ በዚህ በአስቸጋሪ በፈተና ጊዜ፣ በመከራ ጊዜ አንተ እንድትሰራ በክርስቶስ ኢየሱስ ስም ቃልህን እንድታጸና ጌታ ሆይ እንጸልያለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ቀኑን ላንተ አሳልፈን ሰጠን። ማታም ጌታ በእንግሊዝኛውም በ downtown ባለውም ፕሮግራም እንድታልፍ ጌታ እግዚአብሔር ሆይ ጸለይን። የሰማነው ቃል ይባረክ። ሳምንቱን ላንተ አሳልፈን ሰጠን። ከኛ ጋር ውጣ፣ ከኛ ጋር ግባ። ቅዱስ ቃልህን ክፈትልን። በክርስቶስ ኢየሱስ ስም አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ጨርሰናል ፕሮግራማችን። ያው የምትወጡ መውጫው በዚህ።